በቀን 13 ልምምዳችን ላይ በተሰጠው ፈተና መሰረት በቀዳሚነት ተሳትፎ ያደረጉ 10 ተማሪዎች ዳግማዊት፣ አስራት፣ ሮዛ፣ አንጎሰም፣ አላሙዲን፣ አበበ፣ ሰሚራ፣ ኢማን፣ ሳብሪ፣ ጀሚላ። የሁላችሁንም አዳምጬ ነበረ። ምንም ስህተት አላገኘሁበትም። ሁላችሁም ጎበዞች በርቱልኝ። ልምምዳችሁን በዚሁ ቀጥሉ። Hi my dear students, welcome to day 14። አሁን ወደ ቀን 14 ልምምዳችን እንሄዳለን። Like በማድረግ ብቻ ለብዙ ተማሪዎች ይህንን የልምምድ ቪዲዮ አድርሱልኝ። እንዲሁም እስከ መጨረሻ በመቆየት ልምምዱን አድርጉ። መጨረሻ ላይ ፈተና ስለሚኖር ማለት ነው። ዛሬ የምናያቸው ንግግሮች የሚጀምሩት he was እና she was በማለት ይሆናል። Was እንግዲህ የሚገልጸው ያለፈ ነገር ነው። ስለዚህ እሷ እንደዚህ ነበረች፣ እሱ እንደዚህ ነበረ፣ ነበር የሚል ትርጉም ያላቸውን ንግግሮች ነው የምናየው ማለት ነው። ከዚህ በፊት በነበሩን ቪዲዮዎች ላይ አንድ አስተያየት አንብቤ ነበረ። ቃላቶቹ ባይደጋገሙ አዳዲስ ቃላቶች ብንማር የሚል አስተያየት ነበረ። ስለዚህ በዛሬው ቪዲዮ ላይ አዳዲስ ቃላቶችን ለማስገባት ሞክሬያለሁ። ስለዚህ እስከ መጨረሻው ድረስ ልምምዳችሁን ቀጥሉ፣ ብዙ ቃላቶችን ትማሩበታላችሁ። አሁን ወደ ንግግሮቹ እንሂድ። ተዘጋጁ፣ እንጀምር። He was weak. He was weak. ደካማ ነበር። She was clever. She was clever. ጎበዝ ነበረች። He was sick. He was sick. አሞት ነበረ። She was confused. She was confused. ግራ ገብቷት ነበር። He was yawning. He was yawning. እያዛጋ ነበር። She was stirring. She was stirring. እያማሰለች ነበር። He was a writer. He was a writer. ጸሐፊ ነበረ። She was a boss. She was a boss. አለቃ ነበረች። He was a coach. He was a coach. አሰልጣኝ ነበረ። He was my friend. He was my friend. ጓደኛዬ ነበረ። She was in danger. She was in danger. አደጋ ውስጥ ነበረች። He was in love. He was in love.
ፍቅር ይዞት ነበረ ወይም ፍቅር ውስጥ ነበረ። She was at the market. She was at the market. ገበያ ነበረች። He was working out. He was working out. ስፖርት እየሰራ ነበረ። She was at the front. She was at the front. ከፊት ነበረች። He was at the back. He was at the back. ከኋላ ነበረ። She was on the sofa. She was on the sofa. ሶፋ ላይ ነበረች፣ ተቀምጣ ነበር ማለት ነው። He was on the team. He was on the team. ቡድኑ ውስጥ ነበረ። በመቀጠል የምናያቸው ንግግሮች የሚጀምሩት he will be እና she will be በማለት ይሆናል። Will be የሚለው የሚገልጸው ደግሞ የወደፊቱን ነው። ስለዚህ እሷ እንደዚህ ትሆናለች፣ እሱ እንደዚህ ይሆናል ለወደፊቱ ማለት ነው የሚሉ ንግግሮች እናያለን። አሁንም ተዘጋጁ፣ እንጀምር። He will be shocked. He will be shocked. ይደነግጣል። She will be ready. She will be ready. ትዘጋጃለች። He will be strong. He will be strong. ጠንካራ ይሆናል። She will be late. She will be late. ታረፍዳለች። He will be thankful. He will be thankful. ያመሰግናል። She will be proud. She will be proud. ትኮራለች። He will be jealous. He will be jealous. ይቀናል። She will be lonely. She will be lonely. ብቸኛ ትሆናለች። He will be a leader. He will be a leader.
መሪ ይሆናል። She will be a member. She will be a member. አባል ትሆናለች። He will be a lawyer. He will be a lawyer. ጠበቃ ይሆናል። She will be a winner. She will be a winner. አሸናፊ ትሆናለች። ንግግሮቹን እንግዲህ ጨርሰናል። እንዳይበዛባችሁ አጠር አድርጌ ነው የጨረስኩት። አሁን የምንሄደው ወደ ቀን 14 ፈተና ይሆናል። የዛሬ ፈተናችን አምስት ንግግሮች ብቻ ናቸው። He was weak, she was clever, he was my friend, he will be jealous, she will be late። ሁላችሁም እንግዲህ እንደተለመደው እነዚህን አምስት ንግግሮች ልምምድ አድርጋችሁ ከላይ በምታዩት የቴሌግራም account ወይም comment ላይ በምታገኙት የቴሌግራም account ድምጻችሁን እየቀዳችሁ መላክ ነው ማለት ነው። ዛሬ እንግዲህ የሁላችሁንም አስተያየት comment ላይ እንድትጽፉልኝ ፈልጋለሁ። ስለዚህ ትምህርት ያላችሁን አስተያየት፣ ምን ያህል እየጠቀማችሁ እንደሆነ፣ ሚስተካከል የምትፈልጉት ነገር ካለም ልክ ቅድም እንደተናገርኩት፣ መግቢያ ላይ እንደተናገርኩት አይነት አስተያየት ማንኛውንም መጻፍ ትችላላችሁ። አነባዋለሁ። በቀን 15 ልምምዳችን እንገናኛለን። እስከዛው ሰላም ቆዩልኝ። ቻው ቻው።